ብላችሁ ጸልዩ። አባታችን ሆይ በሰማያት የምትኖር፣ አባታችን ሆይ፣ my Father, my Daddy፣ አባ፣ Father፣ ሃሌሉያ። አባታችን ሆይ። አያችሁ፣ እርሱ በሚጠራበት ስም አባቱን አባታችን ብለን እንድንጠራ ፈቃድ ሰጠን። ይሄ የሩቅ ዘመድ አይደለም። እግዚአብሔር የሩቅ ዘመድ፣ እግዚአብሔር አባትሽ ነው እህቴ፣ እግዚአብሔር አባትህ ነው ወንድሜ። በአንተና በእግዚአብሔር መካከል ምንም አይነት ክፍተት የለም። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ በጌታ በኢየሱስ ስም እስቲ አብረን እናንብበው። እናንተ ደካሞች ሸክማችሁም የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬ ደግሞ በፊትህ በድጋሚ አለን። አሁንም በቃልህ ተናገረን። የቃልህ ደጆች ይከፈቱልን። ምስጢራትህን ሁሉ ግለጥልን። አስተማሪያችን መንፈስ ቅዱስ ከእኛ ስለማትሰወር እናመሰግንሃለን። ስለ ሁሉም ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ከጌታ እንማር የሚል ፕሮግራም ነው እየተማርን ያለነው፣ ቃል ነው እየተማርን ያለነው። ከጌታ እንማር፣ ጌታ ከኔ ተማሩ ብሏል እና እውነተኛ አስተማሪ፣ እውነተኛ መምህር ስላለን ከሱ እንማር ብለን በዘጠነኛ ደረጃ እየተመለከትን ያለነው። ከጌታ የምንማረው ምንድን ነው? መጸለይን ከጌታ እንማር። እግዚአብሔር የተባረከ ይሁን። ባለፈው ሳምንት እንደተመለከትነው ጌታ የጸሎት ሕይወት ነበረው። በተራራ ላይ ይጸልይ ነበር። በምድረ በዳ ይጸልይ ነበር። በሜዳ ላይ ይጸልይ ነበር። ምግብ ሲያቀርቡ ይጸልይ ነበር። ስለዚህ ተአምራትና ድንቅ በሕይወቱ ብርቅ አልነበሩም። የሚጸልይ ሰው ተአምራትና ድንቅ ብርቁ አይደለም። ለእርሱ ብርቁ ከ fellowship የሚያደርገው ጌታው ብቻ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። ስለዚህ የጸሎት ሕይወት እንዲኖረን፣ በሕይወታችን የጸሎት ሕይወት ካለን ተራራ ላይ ነው የምንኖረው። ተራራ ላይ የሚኖር ሰው ደግሞ ሁልጊዜ የትኛውንም challenge ተቋቁሞ ማለፍ ይችላል። ክብር ለንጉሱ ይሁን። ስለዚህ ይሄንን የጸሎት ሕይወቱን ያዩ ደቀ መዛሙርት ናቸው። የሉቃስ ወንጌል ምዕራፍ 11 ቁጥር 1ን አውጡ እስቲ። ባለፈው ሳምንት ያቆምነው እሱ ጋር ነው። የሉቃስ ወንጌል 11:1 ላይ መጽሐፍ ቅዱሳችን ሲናገር ምን ይላል? እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። ለምንድን ነው ይህንን ጥያቄ የጠየቀው ስንል ሲጸልይ ያዩታል። ሌሊቱን ሙሉ ይጸልያል። የአዳር ጸሎት የጀመረው ጌታ ኢየሱስ ክርስቶስ ራሱ ነው። በአዲስ ኪዳን አዳር ጸሎት ሌሊቱን ሙሉ ከአባቱ ጋር ሲጸልይ ነበር። ይሄንን ሕይወቱን ስላዩ ደቀ መዛሙርት ወደ እሱ ቀረቡና ዮሐንስ ደቀ መዛሙርቱን እንዳስተማራቸው እኛንም እንጸልይ ዘንድ አስተምረን፣ እንዳንተ መሆን እንፈልጋለን፣ ካንተ መማር እንፈልጋለን አሉት። ጸሎት ብዙ ትርጉም ቢኖረውም ባጭሩ ከእግዚአብሔር ጋር መነጋገር፣ መገናኘት፣ fellowship ማድረግ ማለት ነው። ጸሎት ማለት ከእግዚአብሔር ጋር fellowship ማድረግ ማለት ነው። መገናኘት፣ መነጋገር ማለት ነው። እዚህ የሉቃስ ወንጌል ምዕራፍ 11 ላይ ቁጥር 2 ላይ ስትመለከቱ ደቀ መዛሙርትን እንዳስተማረ እንጸልይ ዘንድ አስተምረን ሲሉት ቁጥር 2 እንዲህ አላቸው ይላል። አላቸውም፣ እኔ እያለሁ እናንተ መጸለይ አያስፈልጋችሁ። እኔ ስለ እናንተ ጸልያለሁ፣ እኔ ስለ እናንተ ማልዳለሁ። እናንተ ረሃ ሆናችሁ ደስ ብሏችሁ መኖር ነው አላላቸው። ምክንያቱም ጸሎት በአንድ አማኝ ውስጥ በጣም essential ነገር እንደሆነ ስለሚያውቅ ጌታ አላቸውም ይላል፣ ስትጸልዩ እንዲህ በሉ። ትክክለኛ ጥያቄ ነው የጠየቃችሁኝ አላቸው። ተአምራት ማድረግ፣ አጋንንት ማውጣት እንዴት እንደሆነ አስተምረን አላሉትም። መጸለይ አስተምረን አሉት። መጸለይ የሚያውቅ ሰው አጋንንትን ማውጣት ይችላል። መጸለይ የሚያውቅ ሰው እንዴት እንደሚፈወስ ያውቃል። መጸለይ የሚያውቅ ሰው ከምንም በላይ አባቱን glorify ያደርጋል፣ ክብር ይሰጣል። ስለዚህ ስትጸልዩ እንዲህ በሉ አላቸው። የድሮው ትርጉም ላይ በሰማያት የምትኖር አባታችን ሆይ ብሎ ነው የሚጀምረው። ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና ከክፉ አድነን እንጂ ወደ ፈተናም አታግባን ብሎ ነው ጌታ ኢየሱስ ክርስቶስ ያስተማራቸውን ጸሎት። ማቴዎስ 6 ከ9 እስከ 13 ላይ ስትሄዱም ጌታ ኢየሱስ ክርስቶስ ምን አላቸው? እንግዲህ እናንተስ እንዲህ ጸልዩ አላቸው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተናም አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ብላችሁ ጸልዩ አላቸው። ስክሪኑ ላይ የወጣ ጸሎት አለ። ይሄንን ጸሎት ጌታ ኢየሱስ ክርስቶስ ጸሎት አስተምረን ሲሉት በግሪኩም ላይ በእንግሊዘኛውም ላይ ስትመለከቱ በሰማያት የሚለው አይደለም የሚቀድመው። የሚቀድመው እንዲህ ነው ትክክለኛው ጸሎት። እስቲ አብረን እናንብበው። እዚህ ላይ የተጻፈውን ጸሎት እስቲ አብራችሁኝ አንብቡት። ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። መጀመሪያ የሚቀድመው ምንድን ነው? እስቲ በአንድ እንደ ጉባኤ በሉት። ማን ነው የሚቀድመው? አባታችን ሆይ ነው የሚቀድመው። በአማርኛው ላይ አዲሱ ትርጉም ላይ አንደኛውን ክፍል አስተካክለውታል። አንደኛው ክፍል ግን እንደዛው በሰማያት እንደሚል ነው። እና ጌታ ኢየሱስ ክርስቶስ ጸሎት አስተምረን ብለው ሲመጡ እንግዲህ እናንተ እንዲህ ብላችሁ ጸልዩ አላቸው። ስትጸልዩ አባታችን ሆይ በሉ አላቸው። እግዚአብሔር የተመሰገነ ይሁን። በዚህ በሉቃስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎትን አስተማራቸው። Lord, teach us to pray as John taught his disciples. እኛ ለመማር ዝግጁ ነን። ጸሎት እንዴት እንደምንጸልይ መማር እንፈልጋለን እና አስተምረን አሉት። ጌታ ኢየሱስ ክርስቶስም ሊያስተምራቸው ተነሳና አላቸውም፣ ስትጸልዩ እንዲህ ብላችሁ ጸልዩ አላቸው። አንደኛ በሉና አባታችን ሆይ በሰማያት የምትኖር። ማስታወሻ የምትይዙ ሰዎች፣ አንደኛ ጌታ ኢየሱስ ክርስቶስ ስትጸልዩ እንዲህ በሉ። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ በሰማያት የምትኖር፣ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ አላቸው። አባታችን ሆይ በሰማያት የምትኖር። አንደኛ የተማሩት ጸሎት በቀጥታ ጌታ ኢየሱስ ክርስቶስ ምንም ነገር አላላቸው። ቀጥታ ወደ ጸሎቱ ነው የገባው። እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ አላቸው። በዚህ ስፍራ ላይ የምንጸልየው ሁለት ነገሮችን ነው። አንድ አንድ በሉና፣ እዚህ በአንደኛው ስር አንድ አንድ በሉና የእግዚአብሔርን አባትነት፣ የእግዚአብሔርን አባትነት፣ አባታችን ሆይ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጸልይበት ስፍራ ሁሉ አንድ ነገር ይናገራል። አባት ሆይ ይላል። አባት ሆይ፣ አባት ሆይ፣ አባት ሆይ ይላል። በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ ጸሎት ሲያስተምራቸው እኔ እንደምጠራው አባቴን ጥሩት አላቸው። ምን አይነት privilege ነው የተሰጠን? እኔ እንደምጠራው፣ እኔ ከእርሱ ጋር communicate እንደማደርገው፣ እኔ እንደማነጋግረው እግዚአብሔር አምላካችሁን አባባ፣ daddy፣ father ብላችሁ ጥሩት አላቸው። አባታችን ሆይ፣ እርሱ የሚጠራውን አጠራር ለእኛ ሰጥቶን ሄደ። ከእግዚአብሔር ጋር ያለን ግንኙነት የልጅና የአባት እንደሆነ ያመለክታል ይሄ ጸሎት። እኔ ከእግዚአብሔር ጋር ያለኝ ግንኙነት የልጅ ነው። አንተ ያለህ፣ አንቺ ያለሽ ከእግዚአብሔር ጋር የልጅ ግንኙነት ነው። እስቲ አባባ በሉት እግዚአብሔርን። እስቲ አባቴ ሆይ በሉት። አባባ፣ father፣ daddy። በጣም የሚገርማችሁ እስራኤላውያኖች እግዚአብሔርን አባቴ አይደለም በስሙ አይጠሩትም። አንድ እስራኤላዊ እግዚአብሔርን አምልጦት ያህዌ ብሎ ከጠራው ወይም ኤሎሂም ብሎ ከጠራው ገብቶ ገላውን ይታጠባል።
ኤሎሂም የሚለውን ስም አንድ ጊዜ ከጻፉ በኋላ ያ ብዕር ለሌላ ነገር መጠቀሚያ አይውልም። ምን ያህል ስሙን እንደሚፈሩት፣ እንደሚያከብሩት። እስቲ ወደሚቀጥለው ክፍል ከመሄዳችን በፊት አንድ ስፍራ ላሳያችሁ። ዘጸአት ምዕራፍ 6 ቁጥር 3 ላይ ሂዱ። ምን አይነት privilege እንደተሰጠን እንመለከታለን። ምን አይነት privilege እንደተሰጠን። ዘጸአት 6 ቁጥር 3 ላይ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጠ። ሁሉን እንደሚችል አምላክ ተገለጠ። ነገር ግን ስሜ እግዚአብሔር አልታወቃቸውም ነበር። ይገርማችሁ፣ ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩላቸው። ሁሉን እንደሚችል አምላክ ራሴን reveal አደረግኩላቸው። ነገር ግን ሃሌሉያ ስሜ እግዚአብሔር አልታወቀላቸውም ነበር። ወገኖቼ፣ እግዚአብሔር ስንል፣ የዓለም ገዢ፣ የዓለም ጌታ ስንል፣ ኢየሱስ ክርስቶስ ጌታ ነው ብለን ስንናገር በስም ውስጥ ያለው ሚስጥር ሊገባን ያስፈልጋል። ትላንት Bible study ላይ እንዳጠናነው የጌታን ስም የሚጠራ ሁሉ ምን ያደርጋል ይላል መጽሐፍ ቅዱስ? ይድናል ይላል። በስም ውስጥ ሚስጥር አለ። በስም ውስጥ ኃይል አለ። በስም ውስጥ ጉልበት አለ። እንዲሁ አይደለም። እግዚአብሔር አብ በፊልጵስዩስ ላይ ሲናገር ከስምም ሁሉ በላይ ያለውን ስም ሰጠው ይላል። ይህም በላይ በሰማይ በታችም በምድር ከምድርም በታች ያለ ጉልበት ሁሉ በኢየሱስ ስም ምን ያደርግ ዘንድ ነው ይላል? ይንበረከክ ዘንድ ነው ይላል። እኔና እናንተ አንደበት ውስጥ የገባው ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። በዚህ ስም ውስጥ ያለውን ምስጢር እግዚአብሔር ይግለጥልን። ቀላል ስም አይምሰላችሁ ወገኖች። አጋንንት የሚርበደበድለት፣ በላይ በሰማይ በታች በምድር ከምድርም በታች ያለ ጉልበት ሁሉ የሚንበረከክለት ታላቅ ስም ነው። ግን አለ እግዚአብሔር፣ ይሄ ስሜ አልታወቀላቸውም ነበር፣ አልገባቸውም። አብርሃም፣ ይስሐቅ፣ ያዕቆብ ይሄ ስም አልተገለጠላቸውም፣ አልገባቸውም ነበር ይላል። እግዚአብሔርን፣ ይህንን ትልቁን አምላክ፣ ሰማይና ምድርን የፈጠረውን፣ እስራኤላውያኖች በስሙ እንኳን ሊጠሩት የማይደፍሩትን እግዚአብሔርን ኢየሱስ ክርስቶስ እንዲህ ብላችሁ ጥሩት አለ። አባታችን ሆይ። እስቲ በሉት፣ አባታችን ሆይ። እስቲ ድገሙት ወገኖቼ፣ አባታችን ሆይ። My Father, my Daddy, Abba Father። ሃሌሉያ። እግዚአብሔር ይባረክ። በአባትና በልጅ መካከል ያለ ግንኙነት፣ እግዚአብሔርን ስትጠሩት አባባ ብላችሁ ጥሩት አላቸው። የሚገርማችሁ አንድ እስራኤላዊ እግዚአብሔርን እንኳን አባቴ ብሎ መጥራት አይደለም፣ እግዚአብሔር የሚለውን ስም እንኳን መጥራት ስለማይችሉ ነው በተለያየ ባህሪ ስሞቹ የሚጠሩት። የእግዚአብሔር ስሞች በመጽሐፍ ቅዱስ ውስጥ ብዙ አሉ። ከእነሱ መካከል ጥቂቶቹን እስቲ እንመልከት። መጀመሪያ ያህዌ የሚለውን እንይ። ያህዌ ወይም Jehovah የሚለው ቃል፣ ይሆቫ የሚለው ቃል Lord ማለት ነው። እግዚአብሔር አምላክ ማለት ነው። ይህንን አምላክ ያህዌ የሚለውን ቃል I am that I am። ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ የሚይዙት ሰዎች መጥተው ኢየሱስን እንፈልጋለን አሉት። እኔ ነኝ አላቸው። ሁሉ ምን አደረጉ ይላል? ወደቁ። ይሁዳም ሳይቀር ነው የወደቀው። ለምን? እግዚአብሔር በእኔነቱ ሲገለጥ በፊቱ የሚቆም ማንም የለም። ያህዌ፣ ሃሌሉያ፣ Lord ማለት ነው። እግዚአብሔር አምላክ ማለት ነው። እስቲ እግዚአብሔር አምላክ ነው በሉ። ያህዌ በሉ እስቲ። ያህዌ፣ ሃሌሉያ። ይሄ የእግዚአብሔር ስም የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን አምላክነት የሚታወጅበት ስም ነው ያህዌ ስንል ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ አዶናይ በጣም ብዙ ነው። ብዙ ዝርዝር ውስጥ ልግባ ካልኩ ብዙ ሰዓት ነው የምንፈጀው። ስለዚህ አለፍ አለፍ እያልን እናያለን። አዶናይ፣ አዶናይ ማለትም Lord ማለት ነው። አሁን ያህዌና አዶናይ ልዩነታቸው ምንድን ነው? ሁለት ልዩነት አላቸው። አሁን ያህዌ ስትሉ፣ Lord ስንል Upper case ነው የምንጠቀመው። LORD upper case ነው የሚሆኑት። Lord። እስቲ ማስታወሻ የምትይዙ ሰዎች ማስታወሻችሁ ላይ በ capital letter Lord ብላችሁ ጻፉ። ያህዌ ስትሉ Lord ማለት ነው። LORD አምላክ ፈጣሪ ማለት ነው። ያህዌ ስንል በመጽሐፍ ቅዱሳችሁ ላይ እንግሊዝኛ መጽሐፍ ቅዱስ ስታነቡ በ capital letter Lord ሲጻፍ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የሚለውን የያህዌ የፈጣሪነቱን ነው የሚይዘው ያህዌ የሚለው ቃል። አዶናይ ስንል ግን የመጀመሪያዋ L upper case ትሆናለች። LORD ደግሞ small case ይሆናሉ። Lord ነው። Lord ማለት ጌታ ማለት ነው። ያኛው አምላክ ማለት ሲሆን ይሄኛው ደግሞ ጌትነቱን የምንገልጥበት ነው። ስለዚህ ሙሉን LORD upper case ሲሆን ያህዌ የሚለውን ትርጉም ይዛል። L upper case ሆና ORD ስንል ደግሞ አዶናይ የሚለውን ጌታ የሚለውን ስም ይይዛል ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ኤሎሂም የሚለው ነው። ኤሎሂም፣ ኤሎሂም፣ እስቲ ኤሎሂም በሉ። ኤሎሂም፣ ኤሎሂም ስንል ደግሞ God creator፣ ፈጣሪ፣ ብርቱና ኃይለኛ አምላክ ማለት ነው። ኤሎሂም ስንል እግዚአብሔር የተባረከ ፈጣሪ ማለት ነው። እግዚአብሔር ፈጣሪ፣ እግዚአብሔር አምላክ፣ እግዚአብሔር ኃይለኛ፣ እግዚአብሔር የሁሉ ነገር የበላይ ማለታችን፣ የሁሉ ነገር ፈጣሪ ማለታችን ነው። ፈጣሪነቱን፣ ብርቱነቱን፣ ኃይለኛነቱን፣ አምላክነቱን የምንገልጠው ኤሎሂም ስንለው ነው። God creator, mighty and strong ማለታችን። የሚቀጥለው ደግሞ ኤልሻዳይ ነው። እስቲ ኤልሻዳይ በሉ። ኤልሻዳይ። እነዚህ እንግዲህ የእግዚአብሔር ስሞች ናቸው። አንድ እስራኤላዊ የአብርሃም፣ የይስሐቅ፣ የያዕቆብ ዝርያ የሆኑ፣ ቃል ኪዳን የተሰጣቸው የኪዳን ልጆች የሆኑ እነዚህን ስሞች አይጠሯቸው። የሚገርመው ግን ጌታ ኢየሱስ ክርስቶስ በቀጥታ ወሰደና አባባ በሉታል። ይገርምም። እግዚአብሔርን አባ፣ daddy፣ father፣ ልጅ። እግዚአብሔር የተመሰገነ ይሁን። ኤሎሂም፣ ኤልሻዳይ ስንል ደግሞ God Almighty፣ ቅድም በጸሎት መግቢያችን ላይ እንደተነበበው ሁሉን ታደርግ ዘንድ እግዚአብሔር ወደ አብርሃም መጥቶ ምን አለው? እኔ ኤልሻዳይ ነኝ፣ በፊቴ ምን አድርግ አለው? ተመላለስ አለው። ወገኖቼ፣ እግዚአብሔር አይችልም ሲላችሁ አእምሯችሁ፣ እግዚአብሔር የሞተውን ነገር ማስነሳት አይችልም። እግዚአብሔር በአንቺ case ምንም ማድረግ አይችልም። አንተ እንዲህና እንዲህ እግዚአብሔር በቃ አይችልም፣ አቅጣጫ ቀይር ሲላችሁ ንገሩት። እኔ የማመልከው አምላክ ከፊል ቻይ አይደለም። እኔ የማመልከው አምላክ ኤልሻዳይ ነው። እግዚአብሔር በካንሰር ላይ ኤልሻዳይ ነው። እግዚአብሔር በ tumor ላይ ኤልሻዳይ ነው። እግዚአብሔር በየትኛውም በሽታ ላይ ኤልሻዳይ ነው። ኤልሻዳይ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ስሙ የተባረከ። እግዚአብሔር የሚያቅተው የማይችለው ነገር ምንም የለም። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነገር ነው ወገኖች፣ እንዲሁ ለንግግር አይደለም። ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩላቸው። ነገር ግን እግዚአብሔር የሚለው ስሜ ምን አላደረገም? አልተገለጠላቸውም ነበር። የምናመልከው የተከተልነው ጌታ ሁሉን ቻይ አምላክ ነው። የአቃሮንን አምላክ ጥየቃ አንሄድም። ደብተራዎችና ደጋሚዎች ዘንድ አንሄድም። Witchcraft ና psychic ፍለጋ አንሄድም። የኔና የእናንተ አምላክ ኤልሻዳይ ነው። ሁሉን ቻይ አምላክ ነው። እግዚአብሔር የተመሰገነ ይሁን። አይቻልም የሚል ነገር አያውቅም። ከባድ ነው የሚል ነገር አያውቅም። እርሱ ታምረኛ ጌታ ነው። ድንቅን የሚሰራ ጌታ ነው። ወገኖቼ፣ የተከተልነው የምናመልከው አምላክ እርሱ ኤልሻዳይ ነው። God Almighty፣ ሁሉን የሚችል አምላክ። እስቲ የማመልከው አምላክ በሉ፣ ሁሉን ቻይ ነው። ኤልሻዳይ ነው። አይሆንም የሚል ነገር አያውቅም። አልችልም የሚል ነገር አያውቅም። እግዚአብሔር እርሱ ትልቅ አምላክ ነው። እግዚአብሔር የተባረከ ይሁን። ኤልሻዳይ ነው ጌታ። እግዚአብሔር ኤልሻዳይ ነው። ሌላው ያህዌ ሮፌ ወይም ደግሞ ያህዌ ጅሬ፣ ያህዌ ጅሬ፣ the Lord will provide። ያህዌ ጅሬ የሚለው ደግሞ God the provider፣ እግዚአብሔር ሁሉን የሚያዘጋጅ አምላክ ነው። አዘጋጅ አምላክ ነው። አብርሃምና ይስሐቅ፣ ይስሐቅን ሊሰዋው ሲሄድ አባባ ሁሉን ይዘናል አለው። የመስዋዕቱ በግ ግን ወዴት ነው አለው። ለራሱ የሚሆነውን የሚቃጠለውን መስዋዕት እግዚአብሔር ያዘጋጃል አለው። ያህዌ ጅሬ፣ እግዚአብሔር ሁሉን የሚያዘጋጅ አምላክ ነው። Jehovah Jireh, God the provider። እግዚአብሔር provide ያደርጋል። ዛሬ በሕይወታችሁ በኑሯችሁ የምታስቡት የምታቅዱት ነገር ግን አይቻልም የምትሉት ነገር አለ። God is the provider። እግዚአብሔር ያዘጋጃል። እግዚአብሔር የሚያዘጋጅ አምላክ ነው። እግዚአብሔር የተባረከ ይሁን። የእግዚአብሔርን አዘጋጅነት በእኛ ቤት ውስጥ በብዙ መልኩ አይተነዋል። በብዙ መልኩ አይተነዋል። እግዚአብሔር የሚያዘጋጅ አምላክ ነው። እኛ አንችልም ብለን የዘጋነውን ነገር እግዚአብሔር ችሎ ሁልጊዜ እጃችንን ባፋችን ላይ ሲያስጭነን አይተነዋል። ስለ እግዚአብሔር አዘጋጅነት እኔም ትጌው የምንመስክርላችሁ ብንል ብዙ የምንለው ነገር አለን። ብዙ የምንመሰክረው ነገር አለን። እርሱ provider ነው። Provider ነው። የሚገርማችሁ ከሳንዲያጎ እንደመጣን ቢሊሱማና ዮዲት ያውቃሉ። ብዙ ችግር ውስጥ ነበርን። እዚህ እንደመጣን አንድ አመት አፓርትመንት ውስጥ ኖረን ስንጸልይ ትጌውን እንዲህ አልኳት፣ የሚቀጥለው አመት ቤት ገዝተን እንገባለን አልኳት። ምንም የለም። ቸርቺቷ አላደገችም። እኔ ቀለብ የለኝም። እሷም ገና 2 ወር ነው 3 ወር ነው ስራ የሰራችው። ቸርቹ ላይ invest ስናደርግ ነው የቆየነው። ምንም ነገር አልነበረን። በጣም የሚገርመው ነገር እግዚአብሔር አሁን የምንኖርበትን ቤት እኛ ችለን አይደለም። God is the provider። በጣም የሚገርማችሁ በአሜሪካ history ውስጥ ለመጀመሪያ ጊዜ interest rate 4.25 የመጣው እኔና እሷ ቤት ስንገዛ ነው። ከዛ በፊት 7፣ 8፣ 9 ነበር። እዚሁ ከተማ ውስጥ ያሉ ከኛ በፊት ቤት የገዙ ሰዎች monthly payment ኣቸው ከኛ በታች የሆነ ቤት ገዝተው monthly payment ኣቸው ከኛ በላይ ነበር። Why? Interest rate high ስለነበር። ለመጀመሪያ ጊዜ ደግሞ government ወይም የፌዴራል loan የተጀመረው እኛ ስንገዛ ነው። God the provider። እና አንዳንድ ሰዎች ምን አሉ? ከሳንዲያጎ ሲመጡ ብር ይዘው ነው የመጡት አሉ። አዎ፣ ትልቅ ብር ይዘን ነው የመጣነው። ለዛውም በሰው የማይቆጠር የዘላለም አምላክ የሚባል ስም እሱን ነው ይዘን የመጣነው። አካውንታችን ውስጥ ጌታ ነበረ። ብዙ ታሪክ አለን እኔና እሷ፣ ብዙ ብዙ ታሪክ። የእኛን ቤት ስታዩ፣ የእኛን ኑሮ ስታዩ አንድ ነገር እንድታውቁ እፈልጋለሁ። እግዚአብሔር provider ነው። God is the provider። ታምረኛ ጌታ ነው። አደርጋለሁ ካለ ያደርጋል እርሱ። አሁን አንዳንድ ጊዜ ወገኖች እምነት እንዲሆናችሁ ነው። ውስጣችሁ እግዚአብሔር አንድ ነገር ሲያመጣ አካውንታችሁን አትመልከቱ። በፍጹም አካውንታችሁን አትመልከቱ። መርገጥ ጀምሩ። ቢዝነስ መጀመር የምትፈልጉ ሰዎች ፕላን አውጡ፣ መርገጥ ጀምሩ። በኢየሱስ ክርስቶስ ስም እንዲህና እንዲህ አትመልከቱ። እከሌን አትዩ። እከሌ ጀምሮ እኮ አልተሳካል፣ እከሌ ጀመር አይሳካላቸው። That's not your business። እኔ የማመልከው አምላክ ስሙ Jehovah Jireh ይባላል። God the provider ይባላል። እንዲህ ነው ደግሞ እኛ የምንጸልየው። አንተ የማትከብርበት ነገር ወደ ቤታችን አይምጣ ነው የምንለው። እሱ የሚከብርበት ነገር ወደ ቤታችን ይመጣል። በአሕዛብ የተመረጠው አሕዛብ የሚፈልጉት ምርጡ ነገር ወደ እያንዳንዳችሁ ቤት ይገባል። God is the provider፣ Jehovah Jireh። ቤት ስታስቡ፣ ምንም ነገር ስታስቡ እግዚአብሔር ሆይ ይህ ነገር ያንተ ነው ወይ በሉ። አዎ አለሁ እኔ ካለ go for it። ለሰዎች የተዘጋው ነገር ለእናንተ ይከፈታል። God is the provider። ብዙ ብር ኖሯቸው ቤት መግዛት ያልቻሉ ሰዎች አሉ። ያንተ እንዴት ሆነልህ? Jehovah Jireh፣ God the provider። እግዚአብሔር provider ነው። He the provider። ዛሬ ያቃታችሁ ነገር አለ። ዛሬ እነከሌን ነገር እያያችሁ ነገራችሁን የምትመጥኑት ነገር አለ። አትታለሉ ወገኖች። የእግዚአብሔርን provider ነት ታምናችሁ ግቡ፣ አትከስሩ። በብዙ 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 shortage ውስጥ አልፈናል። ግን አንድ ቀን ቤትም ኪራይ የምንከፍለው አጥተን አናውቅም። ጎሎን ያውቃል? አንድ ቀን። God is the provider፣ Jehovah Jireh። መኖሪያችሁ እግዚአብሔር ነው። ትምክህታችሁ እግዚአብሔር ይሁን። Provider ኣችሁ እግዚአብሔር ይሁን። እባካችሁ በስራ አትታመኑ። በጤንነታችሁ አትታመኑ። በወጣትነታችሁ ወይ ደግሞ በእድሜያችሁ ወይ ደግሞ በቤተሰቦቻችሁ አትታመኑ።
God is the provider። Jehovah Jireh provider ነው እሱ። እግዚአብሔር provider። ቤት መግዛት የምታስቡ፣ ቢዝነስ መጀመር የምትፈልጉ ሰዎች እግዚአብሔርን ታምናችሁ እርገጡት። You will see the success, you will see, you will see። እግዚአብሔር የእጆቻችሁን ስራ ባርካለሁ አይደለ ያለው? የእጆቻችንን ስራ ይባርካል፣ ይባርካል እግዚአብሔር። Jehovah Jireh, God the provider, the Lord will provide። እግዚአብሔር ያዘጋጃል። እስቲ እጆቻችሁን ከልባችሁ ጋር አንሱ። ውስጤ ይነግረኛል መንፈስ ቅዱስ። ብዙ ነገር የምታስቡ አላችሁ፣ ግን በፍርሃት የተያዛችሁ ሰዎች እንዲህና እንዲህ ብጀምር፣ ይሄ ቢያጥርስ፣ ይሄ ቢሆንስ፣ እንዲህ ቢሆን። የዘላለም አባት እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አመሰግንሃለሁ። የመስዋዕቱን በግ የምታዘጋጅ Jehovah Jireh, God the provider፣ አንተ provider ነህ። አንተ የምታዘጋጅ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ መዘርጋት ባለብን አቅጣጫ አንተን ታምነን እንድንዘረጋ በኢየሱስ ክርስቶስ ስም እርዳን። እግዚአብሔር አምላኬና አባቴ ሆይ፣ ወገኖቼን ለመደነቂያና ለተአምራት አድርጋቸው። በኢየሱስ ክርስቶስ ስም የእጆቻቸው ስራዎች ይባረኩ። ከዚህ መካከል የቢዝነስ ሰዎች ይነሱ። ከዚህ መካከል እግዚአብሔር ሆይ ቤት መግዛት የሚያስቡ በኢየሱስ ክርስቶስ ስም መንገድ ሁሉ ይስተካከልላቸው። እግዚአብሔር provider ነው። እርሱ Jehovah Jireh ነው፣ የሚያዘጋጅ አምላክ ነው። ስሙ የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። በሁሉን ቻይነት፣ በሁሉን አድራጊነት፣ በሁሉን ፈጣሪነት በመካከላችን ስላለ ተባረክ። ዛሬ ስምህን ጠርተናል ጌታ ሆይ። አንተ ኤልሻዳይ ነህ፣ አንተ ኤሎሂም ነህ፣ አንተ ያህዌ ነህ፣ አንተ አዶናይ ነህ። በኢየሱስ ክርስቶስ ስም በክብርህ በሁሉን አዘጋጅነት በመካከላችን ስላለ ተባረክ። እግዚአብሔር ሆይ ሁሉን ስለምታዘጋጅ ተባረክ። ወገኖቼን ስለምትባርክ፣ ይህንን ቤተ ክርስቲያን ስለምትባርክ፣ እየባረክ ስለምትባርከን እናመሰግንሃለን። ቢዝነስ ውስጥ ያሉ የእጆቻቸው ስራዎች ይባረኩ። እግዚአብሔር ሆይ በሮች ይከፈቱ። እነዚህ ቢዝነሶች ጥሰው ይውጡ። ብዙዎችን ይውለዱ፣ ብዙዎችን ያሰማሩ፣ ለብዙዎች በረከት ይሁኑ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር ይባረክ። ያህዌ ጅሬ፣ ያህዌ ሮፋ፣ እግዚአብሔር የሚያዘጋጅ አምላክ ነው። እግዚአብሔር provider ነው። Provide የሚያደርግ ጌታ ነው። ስሙ የተባረከ ይሁን። ሌላው ደግሞ የእግዚአብሔር ስም እግዚአብሔርን የሚጠሩት ያህዌ ንሲ ብለው ነው። ያህዌ ንሲ ይሉታል እግዚአብሔርን። ያህዌ ንሲ ማለት the Lord our banner ማለት ነው። እግዚአብሔር ሰንደቅ ዓላማዬ ነው። እግዚአብሔር ሰንደቅ ዓላማዬ ነው። አሁን በቢዝነሳችን እግዚአብሔር በሚሰጠን ነገር፣ እግዚአብሔር በሚሰጠን በማናቸውም ነገር ውስጥ የሚታየውና የሚውለበለበው እግዚአብሔር ብቻ ነው። God is our banner. He is our ሰንደቅ ዓላማችን ነው። እግዚአብሔር የምናሳየው የምናውለበልበው ጌታን ብቻ ነው። ያህዌ ንሲ ሲሉ እግዚአብሔር ሰንደቅ ዓላማዬ ነው፣ the Lord our banner ማለታቸው። እግዚአብሔር የተመሰገነ ይሁን። ሌላ ነገር የምናሳየው የለንም፣ የምናመለክተው ነገር የለንም። እግዚአብሔርን ብቻ ነው የምናሳየው። እግዚአብሔር ይባረክ። ሌላው ደግሞ ያህዌ ሻማ ይሉታል። ያህዌ ሻማ፣ ያህዌ ሻማ ማለት the Lord is there ማለት ነው። ጌታ በዚያ አለ። ያህዌ ሻማ፣ እስቲ ያህዌ ሻማ በሉ። ያህዌ ሻማ ስንል ጌታ በዚያ አለ፣ እግዚአብሔር በዚያ አለ፣ እርሱ በመካከላችን ነው ማለት ነው። እግዚአብሔር ይባረክ። The Lord is there ማለት ነው። እግዚአብሔር አለ። ያህዌ ሻማ ሲል አንድ እስራኤላዊ እግዚአብሔር ከኔ ጋር ነው፣ እግዚአብሔር በዚህ ቦታ አለ ማለቱ ነው። እግዚአብሔር የተባረከ ነው። ያህዌ ሻማ፣ the Lord is there፣ ጌታ በዚያ አለ ማለት ነው። የሚቀጥለው ደግሞ ያህዌ ሻሎም፣ ያህዌ ሻሎም በሉ እስቲ። ያህዌ ሻሎም፣ እግዚአብሔር ሰላማችን ነው። The Lord is peace። እግዚአብሔር ይባረክ። አንዳንድ ጊዜ የሚረብሽ ነገር ወደ ውስጣችሁ ሲመጣ ያህዌ ሻሎም ስትሉ እግዚአብሔር ሰላሜ ነው። ሃሌሉያ። የሚረብሸን፣ የሚያስጨንቀን፣ ሊያንገላታን የሚፈልግ ነገር መርዶ እንነግረዋለን። እግዚአብሔር ሰላሜ ነው። ሃሌሉያ። ኤፌሶን 2 ከ14 እስከ 15 ላይ ምን ይላል? እርሱ ሰላማችን ነውና። እስቲ ጌታ ኢየሱስ ሰላሜ ነው በሉ። ሰላሜ ነው። ሰላም በሌለባት ምድር፣ ነውጥ በበዛባት ምድር ውስጥ የኔና የእናንተ ሰላማችን ማን ነው? ኢየሱስ። እግዚአብሔር የተባረከ ይሁን። እርሱ ሰላማችን ነውና። እግዚአብሔር የተባረከ ይሁን። እግዚአብሔር ሰላማችን ነው። የምንኖርባት ምድር አሜሪካ በብዙ ውጥረት ውስጥ አለች። በብዙ ውጥረት ውስጥ አለች። ሰሞኑ እንዳውም news ላይ ሰምታችሁ ከሆነ ፕሬዚዳንት ትራምፕ የራሱን ካቢኔቶች አቋቁሞ ብዙ ነገር በ January 6 ላይ በሆነው ነገር ቤቱ ተበርብሯል። ቤቱ ስለተበረበረ የበረበሩብኝን ሰዎች ብሎ ያሉት የእሱ ሰዎች ደግሞ ተቆጥተው FBI ዎችን እያሳደዱ ነው ያሉት። በትራምፕና በባይደን መካከል ነገሩ እየከረረ ነው ያለው። ሶቪየት ህብረትና ዩክሬን ነገሩ እየከረረ ነው። ቻይናና ታይዋን ነገሩ እየከረረ ነው። Terrorist ኦች በብዙ ነገር ውስጥ እየሄዱ ነው። ብዙ ጥንቅጡ የጠፋ ነገር ነው ያለው። በዚህ ሁሉ ውስጥ ግን እርሱ ሰላማችን ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ልባችሁ አይታወክም አይፈራምም አለ። ክብር ለንጉሱ ይሁን። ብዙ ልብ የሚያወኩ ነገሮች አሉ። ብዙ የሚያስደነግጡ ነገሮች፣ ዜና ስትሰሙ የሚያስደነግጥ ነገር ነው። Social media ው የሚያስደነግጥ ነው። ሁሉ የሚረብሽ ነገር ነው። ነገር ግን ያህዌ ሻሎም፣ እስቲ ያህዌ ሻሎም በሉ። ያህዌ ሻሎም፣ እርሱ ምናችን ነው? ሰላማችን። እግዚአብሔር የተባረከ ይሁን። እርሱ ሰላማችን ነው። የሰላማችን ጌታ ኢየሱስ ነው። ስሙ ይባረክ። እግዚአብሔር የተባረከ ይሁን። ሌላው ደግሞ ያህዌ ራፋ፣ ያህዌ ራፋ፣ ያህዌ ራፋ ማለት ደግሞ the Lord who heals ማለት ነው። ያህዌ ራፋ ማለት ደግሞ የሚፈውስ አምላክ ማለት ነው። እስቲ ያህዌ ራፋ በሉ። እስቲ ያህዌ ራፋ በሉ። እግዚአብሔር በሉ የሚፈውሰኝ አምላክ ነው። አያችሁ፣ ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥሁላቸው። እግዚአብሔር የሚለው ስሜ ግን አልታወቃቸውም ነበር። በዚህ ስም ውስጥ ፈውስ አለ ወገኖቼ። ያህዌ ራፋ እግዚአብሔር ፈዋሻችን ነው። The Lord who heals። ጌታ ኢየሱስ ክርስቶስ ምን አለ? የግብፅን እግዚአብሔር አምላክ ለሙሴ ሲናገር ምን አላቸው? የግብፅን ደዌ ወደ ቤት አላስገባም አለ። ቢገባም ግን እኔ እግዚአብሔር ምንህ ነኝ አለ? ፈዋሽህ ነኝ አለ። እግዚአብሔር ምናችን ነው? ፈዋሻችን። ያህዌ ራፋ የሚፈውስ አምላክ፣ ፈውስ የሚያደርግ አምላክ ነው። ስሙ የተባረከ ይሁን። እግዚአብሔር ፈዋሻችን ነው። እስቲ እግዚአብሔር ፈዋሼ ነው በሉ ወገኖች። ፈዋሻችን ነው እግዚአብሔር። እግዚአብሔር ፈዋሻችን ነው። የሚፈውሰን አምላካችን እርሱ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ሌላው ደግሞ ያህዌ ጽድቁኒ፣ ያህዌ ጽድቁኒ፣ ያህዌ ጽድቁኒ፣ the Lord our righteousness ማለት ነው። The Lord our righteousness፣ ጽድቃችን እግዚአብሔር ነው ማለት ነው። ክብር ለንጉሥ ይሁን። አሁን ያህዌ ጽድቁኒ ስትሉ ምን ማለታችሁ ነው? እግዚአብሔር ጽድቄ ነው ማለታችሁ። የኔና የእናንተ ጽድቅ ምንድን ነው? መጽሐፍ ቅዱስ ሲናገር የመርገም ጨርቅ ነው ይላል። የመርገም ጨርቅ ነው። የኔና የእናንተ ጽድቅ አይደለም በእግዚአብሔር ፊት ያቆመን። የኔና የእናንተ ስራ አይደለም እግዚአብሔርን እንድናገለግለውና እንድናመልከው ያደረገን። ጽድቃችን እግዚአብሔር ራሱ ነው። እግዚአብሔር የተመሰገነ። ያህዌ ጽድቁኒ ስንል እግዚአብሔር ጽድቄ ነው። ጌታ ኢየሱስ ክርስቶስ ጽድቄ ነው። የእሱ ጽድቅ ነው ለእኛ ተቆጠረልንና እኛ ጻድቃን ተብለን ተጠራን። አንዳንድ ጊዜ ጠላታችን ዲያብሎስ አሁን አይደለም በዓለም ያደረግነውን ነገር እንኳን እያሳሰበ ወደኋላ ሊመልሰን ይፈልጋል። በዓለም ድሮ ክርስቶስን ሳናውቅ ያደረግናቸውን ነገሮች እንደ ማሰሪያ አድርጎ ሊጠቀምብን ይፈልጋል።
ወገኖቼ፣ እግዚአብሔር ጽድቃችን ነው። የኔና የእናንተ ጽድቅ እግዚአብሔር ራሱ ነው። ያህዌ ጽድቁኒ፣ እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ያህዌ ኳዶሽ ይሉታል። ያህዌ ኳዶሽ ማለት ደግሞ የሚቀድስ አምላክ ማለት ነው። ያህዌ ኳዶሽ፣ ያህዌ ኳዶሽ የሚቀድስ አምላክ፣ the Lord who sanctify ማለት ነው። Makes holy። ጌታ ስሙ የተባረከ ይሁን። እግዚአብሔር የሚቀድሰን እሱ ነው። ኤፌሶን ምዕራፍ 5 ቁጥር 23 ላይ ምን ይላል? የሰላም አምላክ እርሱ ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ይቀድስ ይላል። የሚቀድሰን አምላክ እሱ ነው። ቅድስና በሕይወታችን እንዲኖር የሚያደርግ አምላክ እርሱ ነው። ያህዌ ኳዶሽ የሚቀድስ አምላክ፣ the Lord who sanctifies, the Lord who makes holy righteousness እንድንሆን የሚያደርገን እርሱ ነው። የሚቀድሰንም እርሱ ብቻ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚቀድስ አምላክ ነው። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ኤል ሮኢ ይሉታል። ኤል ሮኢ፣ እግዚአብሔር ይባረክ። በመካከላችን ኤል ሮኢ የምትባል ልጅ አለች። ዘማሪ እየዘመረች እግዚአብሔርን የምታመልክ ልጅ። ኤል ሮኢ ማለት God of seeing ማለት ነው። የሚያይ አምላክ ማለት ነው። እግዚአብሔር ያያል። ሃሌሉያ። አንዳንድ ጊዜ ሰው የማያየን ጊዜ አለ። በምናልፍባቸው ችግሮች ሰው አይመለከተን ይሆናል። በብቸኝነት ስናልፍ የሰው ጥሪ እከሊት ቢደውልልኝ፣ እከሌ ቢደውልልኝ ብለን ስናስብ እንኳን ሰው ላይደውልልን ይችላል። ግን አንድ ነገር ልንገራችሁ፣ ኤልሮኢ የሚያይ አምላክ ሁልጊዜ ያያል፣ ሁልጊዜ ይመለከታል፣ ሁልጊዜ ያየናል። ስለዚህ የሚያይ አምላክ፣ God of seeing፣ ይመለከታል፣ ያያል እግዚአብሔር። ሌላው ደግሞ እግዚአብሔርን የሚጠሩበት ያህዌ ኤሎሂም ይሉታል። ያህዌ ኤሎሂም፣ ያህዌ ኤሎሂም ማለት ደግሞ Lord God ማለት ነው። ቅድም እንዳልኳችሁ ያህዌ upper case ነው ወይም capital letter ናቸው። LORD capital letter ናቸው። Lord God ማለት ነው። ጌታ እግዚአብሔር ማለት ነው። ያህዌ ኤሎሂም፣ እግዚአብሔር የተባረከ ይሁን። Lord God፣ ጌታ እግዚአብሔር። ሌላው ደግሞ ያህዌ ሮሂ ይሉታል። ያህዌ ሮሂ the Lord our shepherd ማለት ነው። ያህዌ ሮሂ ስንል ደግሞ እግዚአብሔር እረኛችን ነው ማለታችን። እግዚአብሔር ምናችን ነው? እረኛችን ነው። እስቲ ያህዌ ሮሂ በሉ። እስቲ ያህዌ ሮሂ በሉ። አዎ፣ እግዚአብሔር ምናችን ነው? እረኛችን ነው። እስቲ እግዚአብሔር እረኛዬ ነው በሉ። አዎ፣ መዝሙር 23 እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል የምንለው እግዚአብሔር እረኛችን ነው ስንል ያህዌ ሮሂ ማለታችን ነው። እና እግዚአብሔር እረኛችን ነው። ሌላው ደግሞ ያህዌ ጸባኦት ይሉታል። ያህዌ ጸባኦት፣ ያህዌ ጸባኦት ማለት ደግሞ the Lord of hosts ማለት ነው። የሰራዊት ጌታ እግዚአብሔር ማለት ነው። ያህዌ ጸባኦት ስንል የሰራዊት ጌታ እግዚአብሔር፣ the Lord of hosts ማለታችን፣ የሰራዊት ጌታ እግዚአብሔር ማለታችን። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ኤል ኤልዮን ይሉታል። ኤል ኤልዮን፣ ኤል ኤልዮን ሲሉ ደግሞ ምን ማለታቸው ነው? Most High ማለት ነው። እግዚአብሔር ከሁሉ ከፍ ያለ ማለት ነው። ኤል ኤልዮን ሲሉ ከሁሉ በላይ ከፍ ያለ እግዚአብሔር ማለት ነው። ከችግራችን፣ ከሁኔታችን፣ ከነገሮች ከሁሉ በላይ ምን ያለ ማለታችን ነው? ከፍ ያለ አምላክ ማለታችን። ከፍ ያለ፣ የላቀ፣ ጎልቶና ከፍ ብሎ የሚታይ ማለት ነው። ሌላው ደግሞ ኤል ኦላም ይሉታል። ኤል ኦላም ማለት ደግሞ everlasting God ማለት ነው። እስቲ ኤል ኦላም በሉ። ኤል ኦላም። አዎ፣ ይሄ ማለት ምን ማለት? The eternal God ወይም the everlasting God ማለት ነው። ዘለዓለማዊ አምላክ ማለት ነው። እግዚአብሔር የምናመልከው አምላክ ጊዜያዊ አምላክ አይደለም። የተራራም የሸለቆም ዘላለማዊ አምላክ ነው። Eternal God, everlasting God ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ኤል ኦላም ስንል everlasting God ማለታችን ነው። የመጨረሻው ኤል ጊቦር ይሉታል። ኤል ጊቦር፣ ኤል ጊቦር ማለት ደግሞ mighty God ማለት፣ mighty God ታላቅ አምላክ ማለት ነው። እግዚአብሔር ኤል ጊቦር ስንለው mighty God ታላቅ አምላክ ነው ማለታችን ነው። እንግዲህ እነዚህ ሁሉ ስሞች፣ ከዚህም በላይ የሆኑ ስሞችን መዘርዘር እንችላለን። አንድ እስራኤላዊ እግዚአብሔርን በእግዚአብሔርነቱ ላለመጥራት substitute የሚያደርጋቸው ስሞቹ ናቸው። በቃ ምክንያቱም ኤሎሂም የሚለውን ስም፣ ያህዌ የሚለውን ስም ላለመጥራት substitute እያደረጉ ይጠሩታል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና በማቴዎስ ወንጌል ምዕራፍ 5 ከ17 ጀምሮ እንዲህ አላቸው። ማቴዎስ ወንጌል 5 ከ17 እስከ 18፣ እነሱ በስሙ ሊጠሩት የማይደፍሩትን የሰማይና የምድር ፈጣሪ እግዚአብሔር፣ ይሄ ዘላለማዊ አምላክ የሆነውን እግዚአብሔርን ጌታ ኢየሱስ ክርስቶስ መጣና እንዲህ አላቸው። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። ኦኦ፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበረ። ተመልከቱ፣ እነርሱ እግዚአብሔር ብለው ሊጠሩት ያልቻሉትን አምላክ እርሱ ግን አባቴ ብሎ ጠራው። በእስራኤላውያን ደግሞ ባህል ወይም በእስራኤላውያን ልምድ አንድ ሰው አባት ብሎ ሌላውን ጠራ ማለት እኩልነትንና መተካከልን ያመለክታል። አሁን ኢየሱስ ክርስቶስ አባቴ እስካሁን ይሰራል እኔም እሰራለሁ ብሎ እግዚአብሔርን አባቴ ብሎ ጠራው ማለት እኔ ከአባቴ ጋር እኩል ነኝ፣ እኔና አብ አንድ ነን ማለቱ። ስለዚህ እስራኤላውያኖች ምን አሉ? ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ how dare you ማለታቸው፣ እንዴት ብትደፍር፣ እንዴት ብትደፍር ነው እግዚአብሔርን እኛ ልንጠራው የማንችለውን የማንደፍረውን ይሄንን the Most High የሆነውን እግዚአብሔርን እንዴት ደፍረህ ነው አባቴ ነው ብለህ የምትጠራው? ስለዚህ ምን አደረጉ ይላል? ሊገድሉት አብዝተው ይፈልጉት ነበር። ጌታ ኢየሱስ ክርስቶስ ደግሞ እናንተ የኔ ነው የሚገርማችሁ አለ። ደቀ መዛሙርቱን እንዴት ብለን እንጸልይ ሲሉት እንዲህ ብላችሁ ጸልዩ አላቸው። አባታችን ሆይ። አያችሁ፣ እርሱ በሚጠራበት ስም አባቱን አባታችን ብለን እንድንጠራ ፈቃድ ሰጠን። እኔና እናንተ የእግዚአብሔር ልጆች ነን። ሃሌሉያ። እግዚአብሔርን አባባ ብለን መጥራት እንችላለን። Daddy፣ ይሄ የሩቅ ዘመድ አይደለም። እግዚአብሔር የሩቅ ዘመድ አሉን እኮ፣ ዘመዶች አሉን፣ ግን ሩቅ ናቸው፣ አንተዋወቅም እንደምንለው አይደለም። እግዚአብሔር የኪዳን አባታችን፣ አባባ ብላችሁ ጥሩት አላቸው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 11 እስከ 13 እዚህ ይላችኋል አይደለም? ጌታ ኢየሱስ ክርስቶስ ሲናገር የእርሱ ወደ ሆነው መጣ አለ ዮሐንስ። የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ለተቀበሉት አንተ የእግዚአብሔር ልጅ ነህ፣ አንተ ጌታዬ ነህ፣ ለእኔ ተንከራተሃል፣ ተገርፈሃል፣ ሞተሃል፣ ሞትን ድል አድርገህ በሦስተኛው ቀን ተነስተሃል፣ አንተ የእግዚአብሔር ልጅ ነህ ብለው ለተቀበሉት፣ ከእንደገና ደግሞ በስሙ ለሚያምኑት፣ ጌታ ኢየሱስ ክርስቶስ የሚለው ይህ ስም ታላቅ እንደሆነ የሚያምኑና ለዚህም ስም የሚንበረከኩ ስሙንም የሚያከብሩ ለእነርሱ ተመልከቱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እስቲ እኔ የእግዚአብሔር ልጅ ነኝ በሉ። ጮክ ብላችሁ እኔ የእግዚአብሔር ልጅ ነኝ በሉ። አያችሁ፣ ኢየሱስ ክርስቶስን ስለተቀበልን ነው፣ በስሙ ስላመንን እኔና እናንተ የእግዚአብሔር ልጆች ነን። ልጆች ስለሆንን ነው እግዚአብሔርን ማ ብለን መጥራት የምንችለው፣ አባት ብለን የምንጠራው። እግዚአብሔር የተመሰገነ ይሁን። እኛ የእግዚአብሔር ልጆች ነን፣ ልጆቹ ነን። ለዚህ ምን ብለን እንጸልይ ሲሉት፣ በቃ መጀመሪያ ስትጸልዩ በሰማይ በምድር ትልቅ የሆንክ፣ ስምህ ሊጠራ የማይቻል፣ የማትደፈር፣ አጋንንቶች የሚንቀጠቀጡልህ፣ ስምህ ትልቅ የሆነ፣ አባቶቻችን ስምህን መጥራት የሚፈሩ በሉ አላላቸውም። አባታችን ሆይ። አይገርማችሁም? ቀጥታ ከእግዚአብሔር ጋር የአባትና የልጅነት communication እንዳለን እንድናውቅ ነው ጌታ ኢየሱስ ክርስቶስ የፈለገው። ሮሜ ምዕራፍ 8 ቁጥር 15 እስከ 18 ላይ እግዚአብሔር ቃል ምን ይላል? ሮሜ 8 ከ15 እስከ 18 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን፣ please ልጆችን ያዟቸው፣ ውስጥ አስገቧቸው። ትንሽ ዛሬ እየረበሹ ነው ያሉት። ከቻላችሁ ውስጥ ይዛችኋቸው ሂዱ። ሁሉም ልጆች ውስጥ ቢሆኑ ጥሩ ነው። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ተመልከቱ፣ አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ። የተሰጠን መንፈስ አባ አባት ብሎ የሚጮህ ነው። እኛ ልጆች ነን። ይሄ የሚያመለክተው ምንድን ነው? እግዚአብሔር አባታችን ነው። አባታችን daddy፣ father፣ አባ ብለን መጥራት እንችላለን። የተሰጠን መንፈስ አባ አባት ብሎ የሚጮህ የልጅነት መንፈስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አባታችን ብለን እንድንጠራው የልጅነት መብትና ስልጣን የሰጠን እግዚአብሔር አባታችን ስሙ የተባረከ ይሁን። እግዚአብሔር አባትሽ ነው እህቴ። እግዚአብሔር አባትህ ነው ወንድሜ። በአንተና በእግዚአብሔር መካከል ምንም አይነት ክፍተት የለም። ማንም መካከለኛ የለም። እግዚአብሔርን ቀጥታ ስትጸልዩ አለ አባታችን ሆይ ብላችሁ ጥሩታል። የአባትና የልጅነት ግንኙነት እንዳለን ያመለክታል። አባታችን እግዚአብሔር ነው። ይሄ እግዚአብሔር በእኛና በእርሱ መካከል ሌላ ምንም መካከለኛ አያስፈልግም። ስለዚህ አባታችን ሆይ በሰማያት የምትኖር የሚለው ጸሎት ውስጥ አንድ አንድ ብለን መጀመሪያ የተመለከትነው ምንድን ነው? እግዚአብሔር አባታችን እንደሆነ ነው። እግዚአብሔር የፍጥረት ሁሉ ምንድን ነው? አምላክ ነው። የሰማይም የምድርም የሰው ዘርንም ሁሉ የፈጠረ እርሱ ማን ነው? እግዚአብሔር ነው። የፍጥረት ሁሉ ፈጣሪ ነው። እግዚአብሔርን ፈጣሪ ብሎ ሰው ሁሉ መጥራት ይችላል። የሚገርማችሁ ግን አባት ብሎ መጥራት የሚችሉ በክርስቶስ ኢየሱስ አምነን የዳንን ብቻ ነው። በክርስቶስ ኢየሱስ ነው የልጅነት መብት ያገኘነው። ማንም እየተነሳ እግዚአብሔር አባቴ ነው ማለት አይችልም። አቡነ ዘበሰማያት 12 ጊዜ እንበል ከማለትህ በፊት፣ ከማለትሽ በፊት እግዚአብሔር ልጅ ኢየሱስ ክርስቶስን እንደ ግል አዳኛችንና መድኃኒታችን አድርገን መቀበል አለብን። እግዚአብሔር የፍጥረት ሁሉ አባት አይደለም፣ የፍጥረት ሁሉ ፈጣሪ ነው። በክርስቶስ ኢየሱስ ላመኑት ግን ምንድን ነው? አባት ነው። ስለዚህ ይሄ መብታችን ነው፣ እግዚአብሔርን አባት ብሎ መጥራት። በሰማያት የምትኖር የሚለው ጸሎት ውስጥ፣ አባታችን ሆይ በሰማያት የምትኖር የሚለው ጸሎት ውስጥ አንድ ሁለት በሉና የምንመለከተው ምንድን ነው? የእግዚአብሔርን አድራሻ፣ መኖሪያ ስፍራ። አባታችን ሆይ በሰማያት የምትኖር በሉ አላቸው። እዚህ ጋር አንድ ሁለት በሉና አንደኛ አንድ አንድ ብለን የእግዚአብሔርን አባትነት አይተናል። አንድ ሁለት በሉና ደግሞ የእግዚአብሔር አድራሻ መኖሪያ ስፍራ በሰማያት የምትኖር አባታችን ሆይ። አባታችን የሚኖረው የት ነው? በሰማያት ነው። ለምንድን ነው የግሪኩም እንግሊዘኛውም አባታችን ሆይ ከሚለው የጀመረበት ዋናው ምክንያቱ ምንድን ነው?
በመጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ ይላል? ከእግዚአብሔር በፊት የነበረ ሰማይ የለም። ከእግዚአብሔር በፊት የነበረ ምድርም የለም። ከእግዚአብሔር በፊት ምንም ነገር አልነበረም። እግዚአብሔር እርሱ አልፋ ነው። እርሱ ደግሞ ምንድን ነው? ኦሜጋ ነው። መጀመሪያውም ፊተኛውም እርሱ ስለሆነ መጀመሪያ መጠራት ያለበት ማን ነው? እስቲ ጉባኤው በአንድነት አባታችን ነው በሉ። አባታችን። ስለዚህ ነው ከአባታችን ቀጥሎ ምን ይመጣል? መኖሪያው ይመጣል። ሰማያት ይመጣሉ ማለት ነው። የእግዚአብሔር አድራሻ ወይም መኖሪያ ስፍራ በሰማያት የምትኖር። እንግዲህ እናንተስ እንዲህ ጸልዩ፣ አባታችን ሆይ በሰማያት የምትኖር። አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰለሞን ቤቱን ካሰራ በኋላ አንድ ጸሎት ጸለየ። ይሄ ሰማያት የሚለው plural ነው። ብዙ ነገሮችን በውስጡ ያዘ። ሰማይ ስንል አንዱን ሰማይ ነው። ሰማያት ስንል ግን plural ነው። ስንት ሰማያት አሉ የሚለውን መጽሐፍ ቅዱሳችን እንዲህ ብሎ ይነግረናል። አንደኛ ነገሥት 8:27 ላይ በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ አለ። ተመልከቱ። ሰማይ፣ እስቲ ሰማይ በሉ፣ ከሰማያትም በላይ ያለው ሰማይ። ስንት ሰማይ ማለት ነው? ሰማይ ከሰማያትም በላይ ያለው ሰማይ፣ ሶስት ሰማይ አለ ማለት ነው። ይሄንን ደግሞ በደንብ አድርገን ለማስረገጥ የት እንሄዳለን? ሁለተኛ ቆሮንቶስ ላይ ሄዱልኝና የሰማያትን ምስጢር አሳይቻችሁ ሶስተኛውን አይተን እንጨርሳለን። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 1 ጀምሮ ሐዋርያው ጳውሎስ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ፣ ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት፣ ልብ በሉ፣ እስከ ሶስተኛ ሰማይ ድረስ ተነጠቀ። አሁን ሰይጣን ዲያብሎስ ከዚህ ከሶስተኛው ሰማይ ተጥሏል። አሁን የት ነው ያለው ብትሉኝ አጋንንት በአየር ላይ ነው ያለው፣ በሌሩ ላይ ነው ያለው። ሶስተኛው ሰማይ ምን ሊያደርግ ነው የሚገባው ካልን ሊከስ ነው የሚገባው። ኢዮብን ሊከስ ገብቷል። እንዲሁም ደግሞ ራእይ ላይ ሲናገር ምን ይላል? የወንድሞች ከሳሽ ይለዋል። አያችሁ፣ የወንድሞች ከሳሽ ከሶስተኛው ሰማይ ተጥሎ አሁን በአየሩ ላይ ነው ያለው። መጽሐፍ ቅዱስ ሲናገር በአየር ላይ የሚኖሩትን የክፉ መንፈሳውያን ኃይላት ይላል። አያችሁ፣ አሁን ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ወደ ሶስተኛው ሰማይ ነው ይዞን የሄደው። በአባቱ ቀኝ ነው የተቀመጥነው። መንፈሳዊ position ኣችን ከሰይጣን ስር አይደለንም፣ ከሰይጣን በላይ ነን። አያችሁ፣ ከላይ ነው የተቀመጥነው። ለዚህ ነው ሰይጣን የሚያውቀው የጫማ ቁጥራችንን ነው ይላሉ አገልጋዮች ሲናገሩ። ምንድን ነው? ከስር ነው የሚያየው። ብዙ ጊዜ ስንቃወም እኛ ከስር እንደሆንን አድርገን ነው ውደቅ ተገልበጥ የምንለው። No, no፣ እኛ ከላይ ነን። ተፈጥፈጥ ነው የምንለው። ከዚህ ከአየሯ ላይ ውደቅ ነው የምንለው። እኛ ከበላዩ ነው ያለነው። በክርስቶስ ኢየሱስ ስራ በአብ ቀኝ ምን ብለናል ይላል? ተሰውረናል ይላል። አያችሁ፣ በአብ ቀኝ ስለተቀመጥን ሰይጣን በአየሩ ላይ ነው እንጂ በአብ ቀኝ አይደለም ያለው። ከዛማ ተጥሏል። እሳቱን አውጥቶ እግዚአብሔር አምላክ ምን አድርጎታል? አመድ አድርጎታል። ስለዚህ እስከ ሶስተኛ ሰማይ ድረስ ተነጠቀ ካለ በኋላ ቁጥር 3 ላይ እንዲህም ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል ካለ በኋላ ቁጥር 4 ተመልከቱ። ወደ ገነት ተነጠቀ፣ ሰውም ሊናገረው የማይገባውን የማይነገረውን ቃል ሰማ፣ እንዲህ ስላለው እመካለሁ አለ። ስለዚህ ሐዋርያው ጳውሎስ ምን አለ? እስከ ሶስተኛ ሰማይ ድረስ ተነጥቄያለሁ አለ። የእግዚአብሔር የአምላካችን መኖሪያ ሰማይ ከሰማያትም በላይ ያለው ሰማይ ነው። ጌታ ኢየሱስ ክርስቶስም ብዙ ጊዜ ሲጸልይ ዓይኖቹን ወደ ሰማይ አነሳ ይላል። ደቀ መዛሙርትም ሲጸልይ ወደ ሰማይ ዓይኖቻቸውን አነሱ ይላል። የእግዚአብሔርን positionally መቀመጫውን በሰማያት ውስጥ እንዳለ ነው የምንናገረው። ስለዚህ አባታችን ሆይ በሰማያት የምትኖር የሚለው የመጀመሪያው ጸሎት ውስጥ የእግዚአብሔርን አባትነትና የእግዚአብሔርን መኖሪያ እንመለከታለን። ሶስተኛው 1:3 በሉና ይህም አጭር ሀሳብ ነው፣ አይተን ጸልየን እንጨርሳለን። 1:3 በዚህ አባታችን ሆይ በሰማያት የምትኖረው የሚል ጸሎት ውስጥ የምንመለከተው 1:3 ምንድን ነው? ካለማንም መሀል ገቢነት ቀጥታ ከአባታችን ጋር ግንኙነት ማድረግ የምንችልበት መንገድ መዘጋጀቱን የሚያመለክት ነው።
ካለማንም መሀል ገቢነት፣ ካለ ማርያም መሀል ገቢነት፣ ካለ ገብርኤል፣ ካለ ሚካኤል፣ ካለ ቅዱሳን፣ ካለ መላእክቶች መሀል ገቢነት እኔና አብ ቀጥታ መነጋገር እንደምንችል፣ አንተና አብ ቀጥታ መነጋገር እንደምትችሉ፣ አንቺና አብ ቀጥታ መነጋገር እንደምትችሉ መንገድ ተዘጋጅቷል አለ ጌታ ኢየሱስ ክርስቶስ። እንዴት ብለን እንጸልይ ሲሉት አባታችን ሆይ በሰማያት የምትኖር፣ ያለ ነቢዮች ያለ ነቢያቶች ጣልቃ ገብነት፣ ያለ ፓስተሮች፣ ያለ እረኞች፣ ያለ ሐዋርያት፣ ያለ ወንጌላውያን፣ ያለ ማንም ጣልቃ ገብነት በቀጥታ ከአባቴ ጋር መነጋገር እችላለሁ። እስቲ ረገጥ ያለ አሜን። ቀጥታ 10 ጊዜ ነብይ ጋር እየደወልሽ ገንዘብሽን መበላት የለብሽም። አባትሽን ማናገር ትችያለሽ። እንዲህ ላደርግ አስቤያለሁ፣ ነብይ ከሌ ምን ይመስላል? ኧረ በፍጹም በርከክ አባባ። ሃሌሉያ፣ ክብር ለንጉሥ ይሁን። አሁንማ ይሄ ቴሌግራም እና ዋትሳፕ ቫይበር አለ። ብድግ አንድ ኮሽ ባለ እንዳው ነብይ ከሌ ምን ይመስልሃል? ኧረ እንዳው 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 እንዳው፣ ኧረ ጌታ ይገስጸው። እኔ ከአባቴ ጋር ቀጥታ አነጋገራለሁ። አንዳችን ለአንዳችን መጸለይ እንደሚያስፈልግ መጽሐፍ ቅዱስ ይናገራል። እግዚአብሔር ላንተ፣ ላንቺ፣ ለእኔ ያለውን ፍቃድ ለማወቅ ነቢይ አያስፈልገን። እኛ ልጆች ነን። እስቲ እኔ ልጅ ነኝ በሉ። ስለዚህ አባታችን ሆይ በሰማያት የምትኖር ስንል እግዚአብሔር አባታችን ነው። መኖሪያው በሰማያት ነው። ሰማይ ከሰማያት በላይ ያለው ሰማይ ውስጥ ነው የሚኖረው። ሶስተኛው በዚህ ጸሎት ውስጥ የምንመለከተው ምን? ያለ ማንም ጣልቃ ገቢነት፣ ማንም no intermediator። በእግዚአብሔርና በሰው መካከል ያለው መካከለኛ ስንት ነው ይላል መጽሐፍ ቅዱስ? አንድ ነው ይላል። እርሱም ሰው የሆነው ክርስቶስ ኢየሱስ ነው። በማርያም አትምጡብኝ ይላል አንዳንዱ ሰው። ማርያም አማላጅ አይደለችም። ቁርጡን እወቁት። ይህን መልእክት የሚሰሙን ቁርጡን ይወቁት። ማርያምም ገብርኤልም ሚካኤልም አያማልዱም። መካከለኛ በእግዚአብሔርና በሰው መካከል ብቻውን የተሰቀለ ኤሎሄ ኤሎሄ ላማ ሰበቅታኒ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እስቲ አባታችን ሆይ በሉ፣ በሰማያት የምትኖር። እያችሁ በቃ ይሄ ነው። ጌታ ኢየሱስ ክርስቶስ ነው ደቀ መዛሙርት ያስተማሩት ጸሎት። That's why it's called the Lord's Prayer፣ የጌታ ጸሎት ተብሎ የምንማረው ለተማርነው ለዚህ ነው። ግን ትክክለኛው ጸሎት ከሰማያት በፊት ማን መምጣት አለበት? አባታችን መምጣት አለበት። እንግሊዘኛውም ግሪኩም ትክክለኛው ትርጉም አባታችን ከሁሉ በፊት ይቀድማል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። እንጸልያለን።